ቲና አባባን እንግዲህ ልታስወግዳቸው ጥረት እያደረገች እያለ እንግዲህ እሳቸውም ቶሎ ብለው እጇን ቀብ አድርገው ጉድ ሰሯት። ቲና እንግዲህ ዛሬ ቆርጣ ተነስታለች። ምክንያቱም ካሌብ አዘኑን ማብዛት አለብኝ፣ እኔማ እንደዚህ አልለቃውም እያለች እንግዲህ እየፎከረች ትገኛለች ማለት ነው። እንዴ ዛሬ እንግዲህ በቤት ወጥታ ሄዳ ነበረ። ግን ዛሬ ደግሞ አባባ እሳቸውም በቁርጥ እየጠበቋት ነበረ። እስቲ እውነት ታደርገዋለች አታደርገውም እያሉ እንግዲህ እየጠበቋት ነበረ። ነገር ግን እሷ አስባበትና አቅዳበት ትሁትን ወደ ሱቅ ልካ እንግዲህ እሳቸውን ለማፈን ነበረ ነገሩ። እሷ እንዳሰበችው አልሆነላትም። ግን ልጁ ደግሞ በጣም ፈርቷል። እባክሽን እንደዚህ አይነት ሀሳብሽን ቀይሪ፣ ይሄ ሀሳብ በጣም ነውር ነው፣ እኔ ፈርቻለሁ። ስለዚህ እባክሽን እንደዚህ አታድርጊ ቲና ስላት፣ አትፍራ፣ ለምንድን ነው የምትፈራው? አላማችንን ለማሳካት ግዴታ ማድረግ አለብኝ። እኔም ደግሞ የካሌብን አዘን ማብዛት አለብኝ። ስለዚህ በዛ ሰዓት አዘን ውስጥ ትግዝ ሲል የሚያደርገውን ነገር ስለማያውቅ ንብረቱን በሙሉ በእኔ እጅ ያሳልፈዋል። ከዛ በኋላ እኔ ደግሞ የሀብት ማማ ላይ እሱ ደግሞ ወደ ጎዳና ይወጣል አለች። ከዛ በኋላ ይሄ እንደዚህ የሚሆን ነገር አይደለም፣ እባክሽን ቲና ቆም ብለሽ አስቢ እንጂ ምን ሆነሻል? ቆይ አንቺ እንዴት ነው እንደዚህ የምታስቢው? አላት። እንዴትም ላስብ ግን አሁን ካሰብኩትና ካለምኩት ማንም ሰው ዞር ሊያደርገኝ አይችልም። ከተስማማ በሀሳቤ ተስማማ፣ አለበለዚያ ግን ብቻዬን እጋፈጠዋለሁ አለችው። አይ በሀሳብሽ አልስማማም፣ በእንደዚህ አይነት ነገር አልስማማም። በቃ ትሁትንም ታያት፣ ልጅቷ ስራዋን ትስራበት። እውነት ለመናገር የትሁት ምግብ ይጣፍጣል፣ በጣም ነው የሚጣፍጠው። እኔም አውቃለሁ፣ ግን አንቺ እንዳትናደጂ እያልኩ እንጂ በቃ ታያት፣ ልጅቷ እኮ ስራዋን መስራት አለባት፣ ስራዋን ትስራበት። ምን አርጊ ነው የምትያት? እሷ እኮ ናት እንደዚህ የልብ ልብ ሰጧት። ከዛ በኋላ እሷም እንደፈለገች ናቀችኝ፣ እኔም አለቃትም አለች። ከዛ በኋላ እንግዲህ ካሌብ ወደ ቤት ሲመጣ እሷ ቤት ነበረች። እንዴ ቆይ እንኳን መጣሽ አትለኝም እንዴ? እንኳን ሰላም መጣሽ ለምንድን ነው የማትለኝ እንዴ? ደግሞ እንደ ወንድ ወጥተሽ ከቤት ልሄድሽው እኔ እንዴት ብዬ እንኳን ሰላም መጣሽ የምለው? ለምንድን ነው ከቤት ወጥተሽ የሄድሽው? ስትላት ሲላትም እንዴ አንተ ከኔ ሰራተኛዋን መረጥክ እኮ፣ ሰራተኛዋን ስለመረጥክ እኔ ደግሞ ምን እሰራለሁ ብዬ ሄድኩኝ። እኔ ምልሽ አንቺ በገዛ ጥፋትሽ ቆይ እንዴት ነው ነገሩ? እኔ አንቺ ነገር እየገባኝ አይደለም ቲና፣ ምን እየሆንሽ ነው? ምግብ ስሪልኝ አልኩ፣ ምግብሽ አልጣፍጥም። እኔ ደግሞ የተሰማኝን ነገር አስተያየት መስጠት ግዴታዬ ነው። ታዲያ ቢሆንስ አስተያየት የምትሰጠኝ እንደዚህ ነው እንዴ? አሻሽለሽ ስሪ ትለኛለህ እንጂ ምግብሽ አይጣፍጥም ብለህ እንደዛ ትናገረኝ ነበር እንዴ አለችው። ከዛ በኋላ እኔማ ትሁት ስትንቀኝ በፍጹም ቆሜ ማየት አልችልም፣ ትሁትን ማባረር አለብህ ከዚህ ቤት አለችው። ስትለውም ትሁት ለአባዬ ታስፈልገዋለች፣ ስለዚህ እኔ አላባረራትም፣ እኔ አባዬን አልንከባከበውም እንዴ? ቢሆንም እንደ ትሁት ላትሆኝም ትችያለች፣ ትሁት ደግሞ ታግዝሻለች። ስለዚህ ትሁት ስለጠገበች ትሁት ትሄድና ሌላ ሰራተኛ ትመጣለች አለችው። ሌላ ሰራተኛም ቢመጣ እኮ ከአንቺ ጸባይ ከሌለሽ ከባድ ነው። አሀ መጥፎ ነሽ እያልከኝ ነው? አይ እንግዲህ እኔ ዝርዝር ውስጥ አልገባውም። አሁን ለማንኛው እኔ ስራ አለብኝ፣ ወደ ስራዬ ልሂድ። አንቺን እዟዜሽ አያልቅም። ለማንኛውም ደህና ዋይ ብሎ ጥላት ወጣ። እሰራልሃለሁ ካሊብ፣ እኔማ እንደዚህ ከለቀቅኩ እኔ ቲና አይደለሁም። ደግሞ ካሰብኩት ሀሳቤ ማንም ዞር እንደማያረገኝ ጠንቅቄ አውቃለሁኝ። ስለዚህ ታያለህ ብላ ዛተችበትና እሱም እንግዲህ የራስሽ ጉዳይ ብሎ ወደ ስራው ሄደ። ከዛም ትሁት ጋር ሄደችና አንቺ ትሁት እንዴት አባሽ ነው የጠገብሽው? ቆይ እንዴት ብትጠግቢ ነው? አባቴንማ አትስደቢ፣ ስነ ስርዓት ይኑርሽ ቲና፣ እኔ በቃሻለሁ፣ እዚህ አጠገብሻለሁ፣ እኔ በቃሻለሁ አለቻት። ምን አባትሽ ደግሞ አሳድጎ ለግርድና ስለዳረገሽ ነው እንዴ? የትኛው የሀብት ማማ ላይ ያስቀምጠሽ ምስልሽ? እሱንም እኮ ልብ ይጠይቃል፣ ልብ ይጠይቃል፣ ሙያ ይጠይቃል። ሰው ቤት ለመስራት ግርድና ለመባልም ሙያ ያስፈልጋል እኮ አለቻት። ከዛ በኋላ እኔና አንቺማ ተናንቀናል። ስለዚህ አንቺም እንደዚህ እንደ ሽማግሌ እዚሁ ሌንቸር ላይ ትቀመጫለሽ። በቅርቡ ጠብቅኝ ቲና አሁን ስራዬን ልስራበት ተይኝ እስቲ አለቻት። እኮ እኔማ እንደዚህ በቀላሉ የምተውሽ እንዳይመስልሽ አልለቅሽም አለቻት። ከዛ በኋላ ትሁትም አቦ ተይኝ የራስሽ ጉዳይ አለቻት። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ ትሁትና ቲና እንደዚሁ ተያይዘዋል ማለት ነው። ትሁትዬ ጀግና ናት። ለአባባ ወገቧን ጠርጋ ትቆማለች። ከዛ በኋላ እንግዲህ ካሌብን እንዴት ለሰራተኛ ተደረበክ እኔን እንደዚህ ታደርገኛለህ አለችው። ምን አደረግኩሽ? እኔ እኮ ምንም ያደረግኩሽ ነገር የለም። አንቺ ነሽ ቤቱን ጥለሽ የሄድሽው። ስለዚህ ደግሞ እኔ ምንም ልረዳሽ አልችልም። ተመልሰሽ መጣሽ። ታዲያ ለምንድን ነው ይቅርታ ማትጠይቀኝ እንዴ? ለምንድን ነው ይቅርታ የምጠይቅሽ? ምን አድርጌሽ? ምን አድርጌን ይቅርታ ጠይቅ እንዴ? ስላስቀየምከኝ ነዋ። ምግብ ሰርቼልህ ደክሜ አይጣፍጥም አልከኝ። ከዛ ተናድጄ ቤቱን ጥላ ሄድኩ። እንዴ ታዲያ እኮ በገዛ ጥፋትሽ ነው ቤቱን ጥለሽ የሄድሽው። ስለዚህ ይቅርታ መጠየቁ ለምን አስፈለገ? ይልቁንስ ሴት ሁኚ፣ እንደ ሴት ሙያ ተማሪ ስሪ። ትሁትን ካላባረርክ ከዚህ ቤት እኔና እሷ አብረን አንኖርም። ትሁትን ማባረር አልችልም ብዬ ከአንዴ ሁለቴ ሶስቴ ነግሬሻለሁ። አሰሚም እንዴ? መውጣት ካለብንም እኛ ነን። አባቴ ጋር እሱ የእሱ ሰራተኛ እንጂ የእኔ ሰራተኛ እንዳልሆነች አንቺም ታውቂዋለሽ። ስለዚህ እኔ ስለ ትሁት አይመለከተኝም። ስለ ትሁት የሚመለከተው አባዬ ብቻ ነው። አባትህማ አይናገር አይጋገር አይደለም እና ታዲያ ባይናገርስ አባዬን የምትንከባከበው በዚህ ሰዓት ትሁት ብቻ ናት። አሁን ለማንኛውም እኔ ስራ ረፍዶብኛል፣ ወደ ስራዬ ልሂድ። አንቺ ኑዛዜሽ አያልቅም ብሎ ጥሏት ሄደ። እመነኝ ካሌብ አልለቅህም፣ እሰራልሃለሁ። እንደዚህ እንደናከኝማ እኔ ትሁት ቲና አይደለሁም። ሁለታችሁንም አዘናችሁን የማበዛብህ፣ ይህን አባትን ደግሞ ጠብቀኝ ብላ እንግዲህ ዛተችበት። ከዛ በኋላ ካሌብም ወጥቶ ሄደ። ከዛ ይሄ ደግሞ ማነው ዳኒ ተብዬው አባባ አንተ ሰውዬ ቆይ ባለፈ ቆመ ስትሄድ አላየሁክም እንዴ ነው ወይስ እኔ አብጄ ነው? አሁንማ ማረጋገጥ አለብኝ ግዴታ ማረጋገጥ አለብኝ ብሎ እንግዲህ አባባን ከሶፋ ላይ ሊያስነሳቸው ሲል ካሌብ ደረሰበት። ከዛ ካሌብ ሲደርስ እንዴ ዳኒ እማግዝ ነገር አለ እንዴ ሲለው አይ አባባን እኮ እንደው አስተካክዬ ላስቀምጣቸው ብዬ ነው አደለ? ጥሩ ነው አጋዥ እኮ ጥሩ ነው ደስ ይላል አለው። ከዛ በኋላ አባባ አንገታቸውን አጎንብሰው እየሳቁ ነበረ። እኔ አባባ በጣም ነው የሚያስቁኝ በነገራችን ላይ ተንኮላቸው ማለት ነው እውነት ለመናገር። ከዛ በኋላ እሱ ቁጭ አለ፣ አይኑን እያገለባበጠ ቁጭ አለ። ይሄ ዳኒ ተብዬው ማለት ነው። ከዛም ካሌብ ከአባቱ ጋር ቁጭ አለ። ቲናም በጣም ተናዳ ስለነበረ ወታ ሄዳ ነበር። እንዲህ አንቺ ቆይ ምንድን ነው ነገሩ? እንዴት ነው የምትሆኚው? እንደዚህ ሆነሽማ እኮ አላማችን ላይ መድረስ አንችልም። ቲና ለምንድን ነው እንደዚህ የምትሆኚው? ቆይ ሲላት እንዲህ ምን ልሁን ከዚህ በለጠ ምን ልሁን? ናቀኝ እኮ ከሰራተኛዋ ጋር ናቀኝ። እኔ ንቆ ሰራተኛዋን መረጠ። ይኸውልሽ ጸባይ ስለሌለሽ ነው ቲና። እንደዚህ የሆንሽ ደግሞ የምናስበው ነገር ላይ አንደርስም። እኔ እኮ እርጉዝ ነኝ። ስለዚህ እኔ ሊንከባከበኝ ይችላል እኮ እሱንም እኮ ጸባይ ያስፈልጋል። አንቺ ደግሞ እንደማይሽ ከሆነ ጸባይ የተባለ የለሽም። እንዴት ነው በዚህ ሁኔታ አንቺን የሚንከባከብሽ? እንደ አስቢ እንጂ ምን ሆነሻል? እኔና አንቺ እኮ አላማ አለን። እንደዚህ ከሆነ አንድም ነገር አናሳካም። ቲና ስርዓት ይኑርሽ እንጂ አላት። አንተም ለሱ ተደረበ መናገር ነው አለችው። ኧረ አይደለም፣ እኔ እውነታውን ነው የምነግርሽ። ለማንኛውም አሁን አንተን የምሰማበት ጊዜ የለኝም። ዛሬ ግን ሁሉም ነገር ያበቃል ብላ እንግዲህ ወደ ቤት አቀናች። ወደ ቤት ከተመለሰች በኋላ ትሁትን ትሁት ዳቦ ሂጂና ግዢ አለቻት። እንዴ አሁን እኮ መሽቷል፣ እኔ በዚህ ሰዓት የት ነው የሚሄደው አለቻት። ከዛ በኋላ አልመሸም ገና ነው አለቻት። ትሁትዬም እሺ በቃ ብላ ውስጧ እየፈራ ነበር ሄደች። የሆነ ነገር አስባለች እያለች ሄደች። ከዛም ዳኒ ውጭ ጠበቃትና ትሁት የት ነው የምትሄጂው? ሱቅ። ምን ነው ምን ፈለግክ ስትለው እባክሽን ቲና ዛሬ ልክ አይደለችም፣ አባባ ልትጎዳቸው ነው። ታዲያ ምን አዲስ ነገር ነው እንዴ? አንተስ ጠላት አይደለህ እንዴ? አረ ትሁት እባክሽን ቀሉን ተይና ስሚኝ፣ ዛሬ ቲና አምርራለች፣ እንደ በፊቱ አይደለም። ስለዚህ እባክሽን አባባ እንዲጠነቀቁ አጠገባቸው ሆኛለች። ጠላታቸው አንድ ነገር ቢሆኑ ሁለታቸውም የአባባ ጠላት ናቸው ብላ ዞር በልልኝ ከመንገዴ ብላ ሄደች። ከዛ በኋላ ቲና ትራስ አነሳችና ስማ አንተ ተነስ፣ እንደተኛ አንተን መግደል አልፈልግም፣ ስለዚህ ከእንቅልፍ ተነስ ብላ ጭንቅላቱ ወዘወዘችው ሽማግሌውን። ከዛም እሳቸው እንግዲህ እንዲህ ሲሉ ትራሱን አመጣችና አፍንጫቸው ላይ ስትይዝባቸው እሳቸውም እጇን ቀብ አደረጉባት።